ይሆናል መሰላችሁ? አንዳንድ ጊዜ እናንተና የተነገራችሁ ላይገናኝ ይችላል። አንዳንዴ አንዳንዴ ብቻ አይደለም፣ እንደውም ብዙ ጊዜ፣ እንደው ብዙ ጊዜ ብንለው ይሻላል። በጣም ብዙ ጊዜ እግዚአብሔር የተናገራችሁና እናንተ የምታልፉበት መንገድ ላይገናኝ ይችላል። እግዚአብሔር ያላችሁ ሌላ ነው፣ የምታልፉበት መንገድ ሌላ ነው። እና በጣም ግራ፣ ምንድን ነው፣ ለምንድን ነው እንደዚህ የምሆነው? ህይወቴ ለምንድን ነው በዚህ መንገድ የሚያልፈው? ከዛ መጽናኛ መዝሙሮች ትዘምራለህ። አንተ ያልከኝ ሌላ፣ የማልፍበት ሌላ ምናምን ትላለህ። መንገዶቹ እንደሱ ይሆናሉ በህይወት ላይ። ግን በጣም በእርግጠኝነት ግን ተስፋን የሰጠ እርሱ የታመነ ነው። የተስፋን ቃል የሰጠ እርሱ የታመነ ነው። ተስፋ የተቀበለ ላይታመን ይችላል። የተስፋውን ቃል የተቀበለው ሰው ላይታመን ይችላል። እርግጠኛ የሚያደርገን በሰጪው ነው እንጂ በተቀባዩ አይደለም። ሰጪው የታመነ ነው። ተስፋን የሰጠ እርሱ የታመነ ነው። ሃሌሉያ። የገባላችሁ ተስፋ ካለ፣ ከጌታ የሰማችሁት አንዳች ነገር ካለ እርሱ የታመነ ነው፣ የታመነ ነው። ስለዚህ ቅድም መግቢያዬ ላይ እንዳልኩት እንደው ቢደክማችሁ፣ ያደክማል፣ ምድር ላይ መኖር ያደክማል አይደል? የሰው ነፍስ በምድር ላይ ብርቱ ሰልፍ አይደለምን ይላል ኢዮብ ላይ። ብርቱ ሰልፍ ነው። ቢያደክማችሁ ተንገዳግዳችሁ ቁሙ። በቃ እንንገዳገዳለን እንጂ አንወድቅም አለ። ተንገዳገዱ። በቃ የሆነ ጎርፍ ሲመጣ፣ የሆነ ማዕበል ሲመጣ፣ የሆነ የሚያናውጣችሁ ነገር ሲመጣ እንደምንም ተንገዳግዳችሁ ቁሙ። እንደምንም የጌታን ፊት ፈልጉ። እንደምንም ለመጸለይ ሞክሩ። እንደምንም ጌታ የሚገኝበት ስፍራ ለመሄድ ሞክሩ። ልወድቅ ትንሽ ቀረኛል አሳፍ። የሚገርማችሁ ሀሳቤ አይደለም፣ ላካፍላችሁ ያሰብኩት አይደለም፣ ግን ምን ያክል ግዙፍ ሀሳብ ጀምሮ እንደነበረ አሳፍ ሁላችንም የምናውቀው ቃል ነው። 73ኛው ምዕራፍ ላይ እንደዚህ ይላል፣ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። ይሄ አሳፍ የሚባለው የመዘምራን አለቃ አድርጎ ዳዊት የሾመው ሰው የዘመረው ዝማሬ ነው። ምን አለ? ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። አስባችሁታል? ቢቀዳ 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 የማያልቅ ዝማሬ ነው የጀመረው። እስኪ ስለ እግዚአብሔር ቸርነት ቀኑን ሌሊቱን አውርተህ እኮ አትጨርሰው። እግዚአብሔር ቸር ነው ብሎ ጀምሮ እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረኛል። በጀመረበት ፍጥነት በጀመረበት ልኬት እንዳይሄድ ያደረገው ነገር እኔ ግን ብሎ ራሱን ሲያይ ነው። ከዛ በኋላ የሚዘረዝራቸው ነገሮች ርዕሴ ስላልሆነ ዛሬ ሌሎች ናቸው። በቃ በጣም የሚገራርሙ፣ ኃጢአተኞች እጅግ ደስተኞች ናቸው ይላል። ሞታቸው ሳይቀር መጣጣር የለውም ይላል። በሕይወታቸው ሳይሆን በሞታቸው ሳይቀር ይቀናል። ቀናው ብሎ ራሱ ይናገራል። የምፈልጋት ሀሳብ ግን ምንድነች? አውቅም ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ አለ። እየተንገዳገደ ወደ እግዚአብሔር መቅደስ ገባ። እየተንገዳገደ እንደምንም ብሎ የገጠመው ተግዳሮት አለ፣ የመጣበት ሰልፍ አለ፣ የመጣበት ተግዳሮት አለ። ግን በቃ እንግዲህ በቃ እግዚአብሔር ይኸው ስንት ዘመን ምናምን ብሎ ትቶ አልተመለሰም። ገብቷችኋል? የደረሰበት ነገር አለ። በከንቱ እጆቼን አጠብኩ ይላል። ብዙ ብዙ ነገሮች የሚዘረዝራቸው አይደሉም። ሌላ ጊዜ በሰፊው እናየዋለን። ግን ዋናው ሀሳቤ ከዛሬ መልእክቴም ጋር ስለሚሄድ እንደምንም ብሎ ገባ ጌታ የሚገኝበት ስፍራ። እንደምንም ብለን እንገኝ እግሩ ስር፣ መሰዊያው ስር፣ ህልውናው ስር እንደምንም ብለን። ከባድ የምትሉት ነገር ይግጠማችሁ፣ እንደምንም ብላችሁ ተገኙ። ጌታ የተገኘበት ስፍራ ተገኙ። ለእስራኤል አሁንም ተስፋ አለ። ሃሌሉያ።
አሁንም ተስፋ አለ። አሁንም ጌታ አለ። አሁንም አዳኝ አለ። አሁንም ታዳጊ አለ። አሁንም የሚረዳ አለ። አሁንም የሚያግዝ አለ። ስሙ ይባረክ። ሊረዳን እሱ የታመነ ነው። ሃሌሉያ፣ ሃሌሉያ። ሲገባ መገለጥ ነው የተሰጠው። አንዳንዴ እኔ በጣም ሁሌም እንደሚገርመኝ ታውቃላችሁ፣ ጌታ ጠብቅ ብሎ የህይወትን ምዕራፍ ይቀይረዋል። የሆነ ሰውዬ እኮ ጠብቅ ቢልህ ትናደዳለህ። አሁን መከራ ውስጥ ሆነህ፣ ሰልፍ ውስጥ ሆነህ፣ ተግዳሮት ውስጥ ሆነህ፣ በብዙ መከራ ውስጥ እያለፍክ አንድ ሰው መጥቶ ጠብቅ፣ ምን ችግር አለ ጠብቅ ምናምን ቢልህ ትበሳጫለህ። እንዴ አያውቅም እንዴ የማልፍበት መንገድ ምናምን ነው የምትለው። ግን ጌታ መጥቶ ጠብቅ ካለህ ነገርህን ቀይሮት ነው የሚሄደው። ኢየሱስ ጌታ ነው። ለዚህ እኮ ነው የሆነ ሲዝሉ አባቶቻችን ሲደክሙ ተስፋ ሲቆርጡ ግራ ሲገባቸው ይመጣና አንድ ቃል ሰጥቷቸው 10 ዓመት ትቷቸው ይሄዳል። ያ አንድ የመጣላቸው ቃል 10 ዓመት ያቆያቸዋል። እንደገና ደግሞ ደክመው ተስፋ ቆርጠው በቃ ግራ ገብቷቸው የት አለ ምናምን ሲሉ ደግሞ ይመጣና አብርሃምን እኔ ኤልሻዳይ ነኝ ብሎት 15 ዓመት። እኛ እኮ አሁን እኮ ታድለናል። ቀን በቀን እኮ ነው ጌታ የሚናገረን በየቀኑ። አንዳንዴ በቀን ሶስቴም ልንሰማ እንችላለን። የተለያዩ ቦታዎች ቸርቻችን እንሄዳለን፣ ከዛ ቤተ ህብረት፣ ከዛ ደግሞ ቲክቶክ፣ ከዛ የሆነ ቦታ ስንገባ በአንድም በሌላም ጌታ ይናገረናል። እና አብርሃም እንደሱ አይደለም። በሆነ ዘመን ይመጣና አንዴ ተናግሯቸው ይሄዳል። አንዴ ሰምተው 10 ዓመት ይጠብቃሉ። አንዴ ይሰሙና 15 ዓመት ይጠብቃሉ። ሃሌሉያ። ይመጣና ተስፋቸውን ያድስላቸዋል። የሚያድስላቸው ደግሞ ይኸው ነገ ምናምን ብሎ አይደለም። በቃ ኤልሻዳይ ነኝ፣ እመጣለሁ፣ ጠብቅ፣ ፈጽማለሁ፣ የነገርኩህን አበዛለሁ፣ ትበዛለህ፣ ግን ጠብቅ። የሚያደክም ይመስላል አይደል? ግን ከተናጋሪው ጀርባ ኃይል ስላለ ጠብቅ ሲልህ የምትጠብቅበትን ጉልበት ሰጥቶ ነው የሚሄድ። ና ሲልህ በባህር ላይ የምትራመድበትን ጉልበት ሰጥቶ ነው የሚያስኬድ። አይዞ ሲልህ የሆነ ሰውዬ፣ የሆነ መካሪ፣ የሆነ ደዋይ አይዞህ በሚልህ መንፈስ ብቻ አይደለም። እግዚአብሔር አይዞህ ካለ የሚያበረታህን መንፈስ አብሮ ሰጥቶ ነው። እንደው ዘፈን አልሰማም፣ ዘፈን ሰሚ አይደለሁም። ግን ሰሞኑን በቲክቶክ ብዙ ሰዎች ተቀባብለውት ያው ይመጣላል። አንዳንዴ አታዳምጡም፣ ግን ትሰማላችሁ። እና አይዞህ አይዞህ የሚል አንድ ዘፈን ተለቆ ሰማሁ። በቃ አይዞህ ብሎ ቆይቶ ይከፋሃል። ምክንያቱም አይዞህ እያለ ያለ የሆነ ዘፋኝ ስለሆነ። እግዚአብሔር አይዞህ ካለህ ግን 10 ዓመት ያስቆያል። ሃሌሉያ። ጌታ አይዞህ ካለህ በቃ ያበረታል፣ ስንቅ ይሆናል፣ ጉልበት ይሆናል። ዕንባቆምን መጣና በቃ የሚያጉረመርም ሰው እስኪ ያስቡት። በእውነት እንደው ብታገኙት፣ እናንተ ፓስተሮች ብታገኙት፣ አገልጋዮች ብታገኙት፣ prophet ኦች ብታገኙት፣ ዕንባቆምን ቁጭ አድርገህ እኮ ሊገሰጽ የሚገባ አንተ የእግዚአብሔር ነቢይ ሆነህ እንዴት በጌታ ላይ ታጉረመርማለህ ምናምን ብላችሁ ልትወቅሱት የሚገባውን ሰው ጌታ ሲመጣ ይመጣሉ፣ ግን ብቆይም ጠብቅ ብሎት ሄደ። አልቀርም፣ እመጣለሁ፣ አልዋሽም፣ የተናገርኩትን እፈጽማለሁ፣ ግን ጠብቅ ብሎት ሄደ። ከዛም ዕንባቆም ምን ቢል ጥሩ ነው? በለስ ባታፈራም የወይራ ስራ እኔ በእግዚአብሔር ደስ ይለኛል አለ። ጠብቅ እኮ ነው ያለው። ጠብቅ፣ ዘግይቶብሃል። አዎ ጠብቅ። እንዴ ዘገየብኝ ለሚል ሰው ጠብቅ እኮ በቃ ከባድ ፈተና ነው አይደል? ግን ተናጋሪው ማን ነው?
ማን ነው? ተናጋሪ ማን ነው? ከጀርባ ያለው ማን ነው? ጠብቅ እያለ ያለ ማን ነው? አይዞህ እያለ ያለ ማን ነው? በርታ እያለ ያለ ማን ነው? ኢያሱን መጥቶ በርታ፣ አይዞህ፣ ጽና፣ አይዞህ። ከዛ አይዞህ ጀርባ እግዚአብሔር አለ። ሃሌሉያ። ከዛ በርታ ጀርባ እግዚአብሔር አለ። ከዛ ጠብቅ ጀርባ እግዚአብሔር አለ። የምትጠብቅበትን አቅም ይሰጣል። ጉልበት ይሰጣል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እንጠብቃለን ማለት ነው እና ተመሳሳይ ሀሳብ ነው ብያቸዋለሁ። ውስጥ ያለው ርዕስ ላይ ለጥፌዋለሁ። ምናልባት ከመጣላችሁ ስለ አንዲት ሴት የሚያወራ ክፍል ነው። 18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች ብሎ ታሪኳን ያስቀምጥልናል። ሉቃስ 13:10 ላይ ከ18 ዓመት ጀምሮ የድካም መንፈስ ያደረባት፣ ምናልባት ከ18 ዓመቷ ወይም ደግሞ 18 ዓመት ሙሉ፣ በሁለቱም አሻሚ ትርጉም ውስጥ ግን 18 ዓመት በሚለውን የያዘውና በድካም መንፈስ ውስጥ የነበረች አንዲት ሴት ነበረች። ምክንያቱም ሉቃስ ሲጽፍ በጥንቃቄ ነው የሚጽፈውና እዚህ ቦታ ላይ ከ18 ዓመት ጀምሮ ይላል። ስለዚህ ምናልባት ከ18 ዓመቷ ጀምሮ የድካም መንፈስ ያደረባት ሴት ነበረች፣ እርሷም ጎባጣ ነበረች ይላል። በወጣትነት እድሜዋ 18 ዓመት ጀምሮ ከሆነ፣ ምናልባት በ18 ዓመቷ ከሆነ የጀመራት ይህ ህመም፣ በወጣትነት ዘመኗ ብዙ ሩጣ ባልጠገበችበት ዘመን፣ አንዳንድ ትርጉሞች ደግሞ 18 ዓመት ነው የያዛት የድካም መንፈስ የነበረባት የሚሉም አሉ። ብቻ አሻሚ ነው፣ ግድ የለም። ከ18 ዓመቷ ጀምሮ በሚለው እዚሁ ባለው ቃል እንያዘው። የመሮጫዋ ጊዜ፣ ጉብዝናዋ ጊዜ፣ ብዙ ነገርን ልትቀይርበት በምትችልበት በዛ ወቅት ወደ ህይወቷ የመጣ ቀና እንዳትል ያደረጋት ነገር ገጥሟታል። ይህች ሴት ጎባጣ ነበረች ይላል። ቀንታም ልትቆም ከቶ አልተቻላትም ይላል። ኢየሱስ የት ነው ያገኛት? ምኩራብ ላይ። ለዚህ ነው ቅድም ስላችሁ የነበረው እስከ ችግሮቻችሁ ምኩራብ ላይ ተገኙ፣ እስከ ችግሮቻችሁ መቅደስ ላይ ተገኙ፣ እስከ ችግሮቻችሁ መሰዊያው ላይ ተገኙ፣ እስከ ድካሞቻችሁ ኃይልን ልትለብሱ የምትችሉበት፣ ልትታጠቁ የምትችሉበት፣ እንደገና ልትቆሙ የምትችሉበት ስፍራ ተገኙ። ብዙ ጊዜ የምንቸገረው ስንደክም ጓደኞቻችን ጋር ነው የምንሄደው። ስንደክም የሆነ ድካማችንን ሊያባብሱ የሚችሉ ስፍራዎች ጋር ነው የምንሄደው። ከመስመር እንወጣለን። ከምንጠብቅበት፣ ተስፋ ከምናደርግበት ስፍራ ሁሉ እንለቅና ወደ ሌላ ወዳልተባልንበት ኤማኦስ ጉዞ እንጀምራለን። ይህች ሴት ደክማለች። ያደከማት ቀንበር ላይዋ ላይ ተጭኗል። ቀና ማለት አትችልም። ምን ማለት መሰላችሁ? እቤት ለመዋል በቂ ምክንያት አላት። ጌታ መች መጣልኝ፣ መች ቀና አረገኝ፣ መች ዘንበል አለልኝ፣ መች ታሪኬን ቀየረ። ይኸው ስንት ዘመን እያመለኩት የአብርሃም ልጅ ሁኜ፣ የኪዳን ልጅ ሁኜ። ምክንያቶቿ እቤቷ ሊያስውሏት ይችሉ ነበረ። የአንዳንዶቻችሁ ምክንያት ከቤት ሊያስውሏችሁ፣ ጸሎት የሚባል ነገር ሊያስተዋችሁ፣ ጌታ የሚባል ነገር ትታችሁ እንድትሄዱ ሊያደርጓችሁ ይችሉ ነበረ ምክንያቶቻችሁ። ግን እቺ ሴት ምክንያቷ ቤት አላስዋላትም። መጣች ምኩራብ። ሃሌሉያ። አልቻለችም። አዎ፣ ቀና ማለት አልቻለችም። አዎ፣ በምትችለው መጣች። ቀንታ ልትሄድ አልቻለችም። አዎ፣ ጎብጣ መጣች። ሃሌሉያ። ጎብጣ መጣች። ልታደርገው የምትችለውን ነገር አደረገች። አያችሁ፣ ከሷ የሚጠበቀውን ነገር አደረገች። እቤቷ ብትሆን ምናልባት ኢየሱስ ላያገኛት ይችላል። ምክንያቱም ኢየሱስ ያገኛት ምኩራብ ላይ ነው። ኢየሱስ እችን ሴት ያገኛት ምኩራብ ላይ ነው። ደም የሚፈሳት ሴት ኢየሱስ ያገኛት መጥታ ነው። የጨርቁን ጫፍ ነካለሁ ብላ መጥታ፣ እየተጋፋች መጥታ ነው ያገኛት። ስለዚህ ምክንያቶቻቸው እቤት ሊያስውሏቸው ይችሉ ነበረ።
ነበረ። እኔ በጌታ ሁኜ እንዲህ አይነት ችግር ሲደርስብኝ ለምን ለምን ብላ መሄድ ትችል ነበር። ግን ምክንያቶቿ እቤት አላስዋላትም። ወደ ምኩራብ መጣች። ምኩራብ መንፈሳዊ ነገር የሚገኝበት ስፍራ ነው። ምኩራብ የእግዚአብሔር ስም የሚጠራበት ስፍራ ነው። ምኩራብ የጸሎት ስፍራ ነው። ምኩራብ መንፈሳዊ ነገር የሚገኝበት ስፍራ ነው። ስለዚህ እስከ ጉድለት፣ እስከ ጥያቄ፣ እንደ አሳፍ የሚያንገዳግድ ጥያቄ ያለብህ እንደምንም ብለህ መቅደስ ግባ። ምላሽ አለ። የጸሎትን መልስ የያዘ መልአክ ምናልባት ይጠብቃል። ሃሌሉያ። ሰብለ እስኪ በደንብ አሜን በይ። ይጠብቃል። ምላሽ የያዘ መልአክ፣ የጸሎት መልስ የያዘ መልአክ። የሚገርም ነው። ኢየሱስም ባያት ጊዜ ጠራት። ከታየ አይቀር በቃ በኢየሱስ ታይ። ሃሌሉያ። ኢየሱስ ካየ አንዳች ነገር አለ። የሆነ ነገር ይሆናል። የሆነ ነገር ሊሆን ነው፣ ገብቶኛል። የሆነ ነገር ሊሆን ነው፣ ታውቆኛል። አያት። ዶክተር ነፂ ቅድም ስጠራሽ ነበረ። ሚሚ ሁለት የትግል በሮች አልፎ አሁን ሶስተኛ በር ሲከፈት ነው የማየው። ሁለት የትግል በሮች አልፈዋል። የትግል ሁለት በሮች አልፈው አሁን ሶስተኛ በር አለ አይደል? የሆነ ሐዋርያት ሥራ ምዕራፍ 12 ላይ በሮችም አውቀው ተከፈቱ የሚለው እንደሱ አውቆ የሚከፈትልሽ ደጅ አለ። ግን ይሄኛው ደጅ በትግል አይደለም፣ በራሱ እጅ ነው የሚከፈተው። በትግል አይደለም። አንዳንዴ ታግለን ያልከፈትነው ደጅ እሱን በመያዝ ብቻ ይከፈታል። ታግለን ልናስከፍተው ያልቻልነውን ደጅ በብዙ ትግል፣ በብዙ ሙከራ፣ በብዙ ማንኳኳት ልንከፍተው ያልቻልነው ደጅ፣ ያልተከፈተ ደጅ በምን ይከፈታል? በመተኛት ይከፈታል። በመተኛት። ጴጥሮስ ተኝቶ ነው የተከፈተለት በሩ። እረፉ እኔም አምላክ እንደሆንኩ እወቁ ይል የለ። በማረፍ የሚከፈት ደጅ አለ። በቃ ስታርፍ በሩ አውቆ ይከፈታል። ቁሙ፣ እግዚአብሔር ዛሬ ለእናንተ የሚያደርጋትን ተአምራት እዩ አላቸው። ከዛስ እነዚህ ግብፃውያን ለዘላለሙ አታዩአቸውም። አያችሁ፣ በመቆም የዘመናት ተግዳሮታቸው ተወገደ። በመቆም ቁሙ፣ የእግዚአብሔርን ተአምራት እዩ ተባሉ። ለምን ሲባል እነዚህ ያሳደዷችሁ ያስጨነቋችሁ ምን አታደርጓቸው፣ ለዘላለም አታዩአቸው። Okay፣ እመጣለሁ፣ ሰብለ እመጣለሁ፣ በኋላ ጸልያለሁ። ቃሉን በትንሽ ብቻ ልናገር በዚህ ሀሳብ ላይ በጣም ውስጤን ስለሞላው። ቅድም እንዳልኳችሁ ወደዚች ሴት ህይወት ከሆነ ዘመን በፊት ወደ ህይወቷ የገባ ድካም አለ። ከሆነ ዘመን በፊት ያደከማት፣ ያጎበጣት፣ ቀና እንዳትል ያደረጋት፣ ያሸማቀቃት፣ ተስፋ ያስቆረጣት፣ ግራ ያጋባት፣ ተግዳሮት እቤት እንድትውል ሊያደርጋት የሚችል ፈተና ገጥሟታል። ልዩነት የፈጠረችው ምንድን ነው? እቤት ባለመዋል። የገጠማት ነገር አሸንፏት እቤት አልዋለችም። እቤት አልዋለችም። የገጠማት ተግዳሮት አለ። የገጠማት ጉብጥና አለ። የገጠማት ቀና የማያደርግ ችግር አለ። ቀና የማያደርግ፣ ለዛውም የአብርሃም ልጅ ሁና፣ የበረከት ልጅ ሁና፣ የኪዳን ልጅ ሁና፣ የተስፋ ልጅ ሁና ግን ምን አረገች? ምኩራብ መጣች። ሃሌሉያ! ምኩራብ መጣች። ብዙ ጊዜ ፈውሷን ነው የምናየው፣ ግን የወሰደችው እርምጃ አለ። ለፈውሷ የሚሆን የሆነ የዘረጋችው ድልድይ አለ።
ወደ እርሷ ህይወት እንዲመጣ፣ የእግዚአብሔር እጅ ወደ እሷ ህይወት እንዲዘረጋ ከሷ የተዘረጋ ገመድ አለ። ከሷ የተካሄደ እርምጃ አለ፣ እርምጃ አለ። ስለዚህ ኢየሱስ አያት። ኢየሱስ አያት። በዛ ምኩራብ ውስጥ ብዙ ሰዎች አሉ። ታየች። በኢየሱስ ዓይን መታየት ሆነላት። ዛሬ የሚታይ አንድ ሰው አለ በጌታ በኢየሱስ ስም። በጌታ ዓይን መታየት ሆነላት። ጌታ አያት። ሃሌሉያ። በጌታ ዘንድ መታየት ሆነላት። ልብ በሉኝ፣ እርግጠኛ ሆኜ ልንገራችሁ፣ በዛ በምኩራቡ አለቃ ፊት ምናልባት ላትታይ ትችላለች። በፕሮግራም መሪው ፊት ላትታይ ትችላለች። በአስተናጋጁ በዛ ቦታ ላይ ባለው ካህን ዓይን ላትታይ ትችላለች። ዓይን ላትሞላ ትችላለች። የሚታዩ ሌሎች ይኖራሉ። የሚታዩ ከፍ ያለ ቦታ ያላቸው ወይ ደግሞ ስም ያላቸው ወይ ደግሞ ጥሩ ልብስ የለበሱ የተለያዩ ሰዎች ሊታዩ ይችላሉ እዛ ምኩራብ ላይ። ያቺ ሴት የታየችው በጌታ ነው። ጌታ ምስኪኖችን ይወዳል፣ ደካሞችን ይወዳል፣ ሰው የጣለውን ያነሳል፣ የተረሳውን ያስታውሳል። ዓይኖቹ በምድር ሁሉ ያያሉ። ጌታ ምስኪኖችን ይወዳል፣ ደካሞችን ይወዳል። ሰው የጣለውን ያነሳል፣ የተረሳውን ያስታውሳል። ዓይኖቹ በምድር ሁሉ ያያሉ። አሜን፣ አሜን፣ አሜን። ጌታ ሰርግ ቤት ይገኛል፣ ውሃን ወይን ጠጅ ያደርጋል። በለቅሶም በሐዘን ቦታ ተገኝቶ ያጽናናል ጌታ። በለቅሶም በሐዘን ቦታ ተገኝቶ ያጽናናል ጌታ። ጌታ ምስኪኖችን ይወዳል፣ ጎስቋሎችን ይወዳል። ሰው የጣለውን ያነሳል፣ የተረሳውን ያስታውሳል። ዓይኖቹ በምድር ሁሉ። አሜን፣ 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 አሜን። ሃሌሉያ። ስሙ ይባረክ። ዓይኖቹ ያያሉ። ዓይኖቹ ያያሉ። ዓይኖቹ ያያሉ። ኤልሲ፣ ዓይኖቹ ያያሉ። የሚያይ ዓይን አለ። የሚረዳ ጌታ አለ። ዓይኖቹ በምድር ሁሉ። አሜን፣ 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 አሜን። ስሙ ይባረክ። ኤልጂ፣ ዓይኖቹ በምድር ሁሉ ያያሉ፣ ያያሉ። ከአንቺ የሚጠበቀው አንድ ነገር ማለት ብቻ ነው። እንደ መላው ያርግ፣ እንደ መላው፣ እንደ ዘዴው ያርግ፣ እንደ ዘዴው፣ እንደ መላው ያርግ፣ እንደ መላው፣ እንደ ዘዴው ያርግ፣ እንደ ዘዴው፣ እንደ መላው ያርግ፣ እንደ መላው፣ እንደ ዘዴው ያርግ። ሃሌሉያ። እረ እኔ ምን አታገለኝ፣ እሱ ራሱ አምጪልኝ ካለኝ። እረ እኔ ምን አታገለኝ፣ እግሮቹ ስር በርከክ እላለሁ፣ ሁሉን ለእርሱ ትቼ እነሳለሁ። ሃሌሉያ። የሚያይ ጌታ ስላለ ሁሉን በእርሱ ስር ጥሎ መነሳት ይሆንልሻል። ኤልጂ፣ ትቶ መነሳት፣ እሱ እግር ስር ጥሎ መነሳት። ስሙ ይባረክ። ስሙ ይባረክ። ስሙ ይባረክ። ስሙ ይባረክ። አትገርምም? በጣም ነው የገረመችኝ በእውነት እቺ ሴት። እኛ እኮ ከፓስተሩ ጋር ተጣልተን እቤት እንውላለን አይደል? ሁለት ቸርቹ የፓስተሩ ነው የሚመስለን። ከወንጌላዊ ጋር ተጣልተን ወይ አልጎበኙኝም ብለን ወይ ደግሞ የሆነ ችግር ደርሶብኝ እንደዚሁኝ ስመጣ መች አዩኝ፣ ሁለተኛ እዛ church ብለን ነጭ ቸርቾች እንሄዳለን። በቃ እዛም እንኳ አይጠይቁንም። ጭራሽ እዛ የባሰ ነው። ሲያዩን ነው ትዝ የምንላቸው። ግን ምክንያት አኩርፈን ቤት ለመዋል ምክንያት እንፈልጋለን። ሁለተኛ ሁለተኛ አልሄድም ምናምን ብለን። እንደዚህ ቤት የዋላችሁ ካላችሁ ተመለሱ፣ ሂዱ፣ አሸንፉ። በመሄድ አሸንፉ። ሃሌሉያ። ሄደች፣ ምኩራብ ሄደች። እነዚህ ፈሪሳውያን እንኳንስ ሊጠይቋት እንኳንስ ሊጎበኟት አይደለም ስትፈወስ እንኳን የተቃወሙ ናቸው። መፈወሷን እንኳን አላስደሰታቸው። እንደው ምንም እኮ ይሁን ምንም ይሁን ሰው መፈወሱ አያስደስትም። አንተ ጎብጣ የመጣች ሴት ቀና ብላ ስትሄድ ሀሌሉያ አትልም? ተበሳጩ ነው የሚለው። አየህ፣ ተበሳጩባት። የእሷ ቀና ማለት አልታያቸውም። ከእሷ ቀና ማለት ለእነሱ ሰንበት ይበልጥባቸው ነበር። ለኢየሱስ ግን ከሰንበት የእሷ ቀና ብሎ መሄድ ነው የሚበልጥበት። ሃሌሉያ። እነዚህ ሰዎች በሰንበት ቀን አህያቸውን ይፈታሉ። ይቺ አብርሃም ልጅ ስትፈታ ነገሯ ሲለቀቅ ፈውስ ስታገኝ ግን ይበሳጫሉ። ስለዚህ የታየችው በደጉ ጌታ ዓይን ነው። በሱ ዓይን ታየች። በሰው ዓይን አትሞላም፣ አትሞላም። ምናልባት የፈሪሳዊው ልጅ ተፈውሶ ቢሆን ድኖ ቢሆን ፈሪሳዊ የሚበሳጭ ይመስላችኋል? እንደዛ የጎበጠችው፣ እንደዛ ተስፋ የቆረጠችው፣ እንደዛ ግራ ተጋብታ የነበረችዋ ሴት የዛው የምኩራቡ አለቃ ልጅ ብትሆን፣ ኢያኢሮስን ትዝ አይላችሁም? የምኩራብ አለቃ የነበረው እዚሁ ሉቃስ 5 ላይ እየሰገደ መጥቶ ታናሽቷ ልጄ ልትሞት ነው ቶሎ ድረስ ብሎ እመን እንጂ አትፍራ ብሎት ጌታ እንዴት የሞተችውን ልጁ እንዳስነሳለት የምኩራብ አለቃ። አየህ፣ በዚህ የምኩራብ አለቃ የጎበጠችው ልጁ ብትሆን መፈወሷ ያስደስተው ነበረ። አሁን ግን መፈወሷ አልታየውም፣ አልታየውም። አንዳንዴ በሰዎች ላትታዩ ትችላላችሁ። ሰዎች የእናንተ ጉዳይ ግድ ላይሰጣቸው ይችላል። ግድ ላይሰጣቸው ይችላል። ከእናንተ ይልቅ የሚያስበልጡት ነገር ሊኖራቸው ይችላል። አያችሁ፣ ጌታ ኢየሱስ የሚያስበልጡት ነገር እንዳለ ስላወቀ ነው በሰንበት ቀን አህያችሁን ከግርግም ፈትታችሁ ውሃ ልታጠጡ ትወስዱ የለም ወይ ያላቸው። በሌላ ቦታ ደግሞ ጉድጓድ ውስጥ ቢገባባችሁ ሰንበት ነው ብላችሁ ትታችሁ ትሄዳላችሁ ያላቸው። ምክንያቱም አውሬ ይመጣል፣ ጅብ ይመጣል። ጅብ ሰንበትን አያውቅም። ስለዚህ ከጉድጓድ ውስጥ የገባባቸውን ለማስወጣት ይታገላሉ የሚችሉትን ያክል። ይህቺ ግን የአብርሃም ልጅ ናት፣ የአብርሃም ልጅ ናት። ስለዚህ ልትፈታ ይገባታል። ዛሬ የሚገባው አንድ ሰው አለ በጌታ በኢየሱስ ሊለቀቅ የሚገባው፣ ቀና ሊል የሚገባው፣ ጌታን ሊያመሰግን የሚገባው፣ እስራት ሊበጠስለት የሚገባው፣ ቀንበር ሊሰበርለት የሚገባው። ሃሌሉያ፣ ይገባታል። ለምን? የአብርሃም ልጅ ነች፣ የኪዳን ልጅ ነች። ብዙ ምክንያቶች እያሏት፣ እቤት ሊያስውሉ የሚችሉ፣ ከ church ልትቀር የሚያስችሉ ምክንያቶች እያሏት አልፋ የመጣች፣ አልፋ የሄደች የአብርሃም ልጅ፣ የአብርሃም ልጅ። ሃሌሉያ። በጣም የገረመኝን አንድ ሀሳብ በዚሁ ልናገር። ምን ይላል? እናንተ ግብዞች፣ አህያውን ከግርግም ፈትቶ ውሃ ሊያጠጣ ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ፣ ከ18 ዓመት ጀምሮ፣ ጌታም ደገመው፣ ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው ይላል።
አሁን በጣም በደንብ ስሙኝ፣ ትኩረት ሰጥታችሁ ስሙኝ። ጎብጣለች፣ ቀና ማለት አቅቷታል። ግን ለምን እንደጎበጠች አታውቅም። በጣም የሚገርመው ነገር እሱ ነው። አሁን ጌታ መጥቶ በመገለጥ ነው የነገረን። አሁን ያነበብኩላችሁ ክፍል መገለጥ ነው። ሴትየዋ ችግር እንደመጣባት እንጂ በሕይወቷ ላይ የምታውቀው የችግሩ ባለቤት ምንጩን አታውቀውም። ይሄ በጣም ብዙ ሰዎችን የሚያጠቃ ጉዳይ ነው። ወደ ህይወታቸው የመጣ ነገር አለ፣ የመጣ ችግር አለ፣ የመጣ ፈተና አለ፣ የመጣ ተግዳሮት አለ፣ ቀና እንዳይሉ ያደረጋቸው ነገር አለ፣ ተግዳሮት አለ፣ ሰልፍ አለ። ግን ሰልፉ ከምን መጣ የሚለውን ግን አያውቁትም። ምንጩን አያውቁትም። አይ የሆኑ ነገሮች ምንጭ አላቸው፣ መነሻ አላቸው። አንድ ነገር ልንገራችሁ፣ እግዚአብሔር የመልካም ነገር መነሻ ነው። እስኪ አሜን በሉ። ሃሌሉያ። መልካም ነገር ሁሉ የሚነሳው ከእግዚአብሔር ነው። የመልካም ነገር ምንጭ ነው። ስሙ ራሱ እግዚአብሔር አለ ናሆም፣ መልካም ነው። እግዚአብሔር መልካም ነው። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። እግዚአብሔር ለአንተ ካሰበ የሚያስበው የመልካም ሐሳብ ነው። ታዲያ ማን ነው ሌላኛው ምንጭ? የሁለት ምንጮች ናቸው ያሉት። ሁለት ምንጭ ነው ያለው። ይሄኛው ምንጭ የክፋት ምንጭ ነው። ይሄ በዚች ሴት ህይወት የዛሬ 18 ዓመት ወይ ከ18 ዓመቷ ጀምሮ ወደዚች ሴት ህይወት የመጣው እስራት ቀንበር የሆነባት፣ እላይዋ ላይ ተቀምጦ ያጎበጣት፣ ቀና እንዳትል ያደረጋት ወደዛች ሴት ህይወት እንግዳ ሆኖ የመጣው ሰይጣን ነው አለ ኢየሱስ ነው የነገረ። ሰይጣን መጥቶ አጎበጣት፣ ቀና እንዳትል አደረጋት፣ እንዳትል አደረጋት። ስለዚህ አንዳንድ ተግዳሮቶች ምንጫቸው ሰይጣን ነው። በስሙ ልንጠራው ይገባል። ሰይጣን። ተደጋጋሚ የሆኑ ውድቀቶች፣ ተደጋጋሚ የሆኑ ሐዘኖች፣ ተደጋጋሚ የሆኑ በሽታዎች፣ ተደጋጋሚ የሆኑ እስራቶች፣ ተደጋጋሚ የሆኑ ጭንገፋዎች፣ ተደጋጋሚ የሆኑ አለመከናወኖች ከጀርባቸው ሰይጣን አለ። ምናልባት እኛ ላናመጣው እንችላለን። ከኛ በፊት የነበሩ አያቶቻችን ሊሆኑ ይችላሉ፣ ቤተሰቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ። በድካማችን እኛም ወጥተን ያመጣነው ሊሆን ይችላል። መንገዱን አናውቅም። ግን ቀና እንዳንል እያጎበጠን ያለ፣ ወደ ህይወታችን የሆነ ቀን በክፍተት የገባ፣ ምክንያቱም መጽሐፍ ቅዱስ የሚኖር መዝሙር 91 ላይ ምንድነው የሚለው? በልዑል መጠጊያ የሚኖር የሚገባ አይደለም የሚለው፣ የሚጠለል አይደለም የሚለው። አይ ብዙ ሰዎች ይመጣሉ፣ ጥላው ስር ይጠለሉና ዝናቡ ያባራ ሲመስላቸው ይወጣሉ። ከዛ ዶፍ ዝናብ ይመጣል። ከዛ በስብሰው ይመለሳሉ። እንደገና ልብስ ቀይረው እንደገና አገግመው እንደገና ይወጣሉ። አየ ብዙ ጊዜ ዝናቡ የሚያገኘን ስንወጣ ነው። ስንወጣ ያባራ መስሎን፣ መልካም ንፋስ የነፈሰ መስሎን፣ ልከኛ ንፋስ የነፈሰ መስሎን ስንወጣ በእጥፍ በዶፍ ሆኖ እንደገና ይዘንብብናል። ምክንያቱም ጥላው የሚሰራው ስንኖርበት ነው። የልዑል ጥላ የሚጠልለን ስንኖርበት ነው። ገብቷችኋል? አንዳንዴ ገጥሟችሁ አያውቅም? ዝናብ እየዘነበ ኃይለኛ ዝናብ ገጥሟችሁ አያውቅም? እስኪ ላባራ እስኪ አባራ ድረስ ብላችሁ የሆነ ሱቅ ላይ ወይ የሆነ እንትን ላይ የምትጠለሉበት፣ ከዛ የቆመ መስላችሁ ዝናቡ ቆመ በቃ ወይ በቃ አባራ ምናምን ብላችሁ ጉዞ ስትጀምሩ ምንም መጠለያ የሌለበት ቦታ ላይ እንደሱ ኃይለኛ ዝናብ መጥቶ ሲመታችሁ እንደሱ እንደማለት ነው። አየህ ብዙ ሰው በልዑል ጥላ ይጠለልና ከዛ አሪፍ የሆነ ሲመስለው፣ የተስተካከለ ሲመስለው፣ የእግዚአብሔር እርዳታ የማያስፈልግ ሲመስለው ይወጣል። ብቻውን ይሄዳል። ማን አባቱ ምናምን ይላል። ከዛ ዝናብ ይመጣል። ልዩነቱን አይታችሁታል? ስለዚህ ወደዚች ሴት ህይወት ሾልኮ የገባ ሰይጣን ነበረ። ምን ያረጋት? ያጎበጣት፣ ያጎበጣት።
አንዳንዴ ሰዎችም እንዳያኮርፉ ስንል ብዙ ነገር እያየን ዝም ብለን እናልፋለን። ኧረ በቃ አይዞህ ምናምን ተብሎ ማለት ነው። ተደጋጋሚ የሆኑ ነገሮች ካሉ ከጀርባቸው ባለቤት አላቸው፣ ባለቤት አላቸው፣ ባለቤት አላቸው። ተደጋጋሚ ይሄ በነገራችን ላይ ለሁሉም ነገር ይሰራል። ለምድራችን፣ ለአካባቢያችን፣ ለአገልግሎታችን፣ ለብዙ ነገር ተደጋጋሚ ተደጋጋሚ ነገር እኔ አሁን መጠየቅ ጀምሬያለሁ፣ መጠየቅ ጀምሬያለሁ። ምንድን ነው ምንድን ነው? አንድ ቀደም ሲል ሳነበው የነበረ መጽሐፍ፣ በዛኛው ዓለም እያለሁ ሳነበው የነበረ መጽሐፍ አለ እና የሸህ ሁሴን ጅብሪል ትንቢት የሚል መጽሐፍ ድሮ አንብቤ ያለሁኝና እኔ አሁን በጥንቃቄ እያየሁት ነው እሱን መጽሐፍ። ሰውየው ያደነቋቸውን ሰዎች በጣም በጥንቃቄ እያየኋቸው ነው። ምክንያቱም ከጀርባ ማን እንዳለ ስለማቅ፣ ከጀርባ ከተናጋሪው ጀርባ ያለውን መንፈሳዊ ዓለም ላይ የሚሰራውን ስለማቅ እንደሱ ርዕሴ አይደለም። ግን ምንድን ነው ከጀርባ ክፋት አለ። ተደጋጋሚ ስብራቶች፣ ተደጋጋሚ ሐዘኖች፣ ተደጋጋሚ ጦርነቶች፣ ተደጋጋሚ መከራ፣ ተደጋጋሚ ረሃብ፣ ተደጋጋሚ ቸነፈር ካለ ከጀርባው አለ የሆነ ክፉ፣ አለ የሆነ ክፉ አለ። እንደው ደፍረን ባንጠራውም አለ። እውነቴን ነው የምላችሁ። እኔ ማስተዋል ጀምሬያለሁ። አንድ አይነት በተለይ አስባችሁታል አስባችሁታል። በኢትዮጵያ live ላይ ነኝ አውቃለሁ፣ የምናገረውን አውቃለሁ። የመናፍስትን አሰራር ነው የማውቀው፣ የምናገረውን የማውቀውን ነው። እና አስተውላችኋል? ጦርነት የሚነሳባቸው ወሮች ሳይቀር ተመሳሳዮች ናቸው። ወሮቹ ሳይቀር ይመሳሰላሉ። ደም የሚፈስባቸው ወሮች ይመሳሰላሉ። ጊዜያቶቹ ይመሳሰላሉ። ዝም ብሎ ድንገት የሆነ አይደለም። ድንገት የሆነ አይደለም። የሚመጡት ነገሮች ሁሉ ብዙ ደም የፈሰሰባቸውን ሂዱ ወደኋላ አጥኗቸው። ወራቶቹ ሳይቀር ተመሳሳዮች ናቸው። ጊዜያቶቹ ሳይቀር ተመሳሳዮች ናቸው። ይሄ ዝም ብሎ ድንገት የሚከሰት የሆነ ድንገት የሚመጣ አይደለም፣ አይደለም። ከመናፍስት አሰራር ጋር የሚቆራኝ ነገር አለ። ስለዚህ የሚያስቆሙ የእግዚአብሔር ኃይል የተሞሉ ሰዎች ሲመጡ ያስቆሙታል። እርግማን ይሰበራል፣ ከርስ ይሰበራል፣ ይሰበራል። ከጀርባ እቺ ሴት እስካላወቀች ድረስና ጌታ መጥቶ እስካልነገራት ድረስ ጉብጥናዋ ይቀጥል ነበረ። መከራዋ ይቀጥል ነበረ። መከራዋ ይቀጥል፣ እንደ ጎበጠች ትቀጥል ነበረ። ቀና ሳትል ትቀጥል ነበረ። ትጓዝ ነበረ፣ ትጓዝ ነበር። ስለዚህ መጥቶ ገለጠው። ሰይጣን ነው ያለው። ከዚህ ጉብጥና ጀርባ ያለው ሰይጣን ነው። ሰይጣን ነው። ቀና እንዳትል ያደረጋት ሰይጣን ነው። ለዚህ ነው እንደ ሀገርም እንደ ግለሰብም እንደ ቤተ ክርስቲያንም እንደ ብዙ ነገር እዩት እምላችሁ። ከሆኑ ነገሮች ጀርባ ሰይጣን አለ አለ። ክፋትን በማድረግ አለ። ደምን በማፋሰስ አለ። አመፅን በማድረግ አለ። በማጎሳቆል አለ አለ። ከአመፅ ጀርባ እግዚአብሔር አይኖርም። ከክፋት ጀርባ እግዚአብሔር አይኖርም። አየው፣ ኢየሱስ አየው፣ ምንጩን አየው። ይኸውላችሁ የብዙ ነገሮች ፈውስ መነሻ ሀሳቡን ስናገኘው ነው። ብዙ ነገሮች የሚፈወሱት የመነሻውን ሀሳብ ሲገኝ ነው። ምን ማለት መሰላችሁ? አንድ የመጽሐፍ ቅዱሳዊ ቃል ላሳያችሁ። በኤልሳ ዘመን የኢያሪኮ ከተማ ነዋሪዎች መጡ ጥያቄ ይዘው፣ ይሄ ኑሮ ተመችቶናል አሉት ለኤልሳ። ኑሮ ይመቻል፣ ሁሉ ነገር ጥሩ ነው፣ ውሃው ግን ያስጨነግፋል፣ ጭንገፋ አለበት አሉ። አሁን ይሄ ውሃ ምንድን ነው ችግሩ? ለምንድን ነው እንደዚህ የሆነው ብለን ታሪኩን ነው የምናጠነው። ወደ ኋላ ስንመለስ ኢያሱ ኢያሪኮ ካፈረሳት በኋላ ረግሟታል። ኢያሱ ደግሞ በእግዚአብሔር የተቀባ ሰው ነው።
ከተማ አትገንባ፣ እንዲህ አይሆን እንዲህ አይሆን ብሎ የተናገረው የእርግማን ቃል አለ። አየህ፣ በእግዚአብሔር መንፈስ የተሞላ ሰው ስለነበረ ያ ያስቀመጠው እርግማን ከተማዋ ላይ ሰርቶባታል። ስለዚህ ሌላ እጥፍ ቅባት ያለው ሰው ያስፈልግ ነበረ ያንን እርግማን ለማንሳት። ኤልሳ መጥቶ ይህንን ውሃ ከዚህ በኋላ ምን አድርጌዋለሁ አላቸው? ፈውሼዋለሁ። ከዚህ በኋላ ምን አይሆንም አላቸው? ሞትና ጭንገፋ አይሆንም አላቸው። እርግማኑን ሰበረላቸው። ከተማዋ ላይ የነበረ እርግማን ተሰበረ። እርግማን ተሰበረ። አንዳንድ መፍትሄዎች የምናገኘው ምንጩ ሲመታ ነው። ምንጩ ስታገኙት ነው። ካልሆነ painkiller ነው የሚሆነው። ትመጣለህ፣ እጅ ይጫንልሃል፣ ይጸለያል፣ ሻል ይልሃል፣ ትንሽ ቀለል ይልሃል፣ ትሄዳለህ። እንደገና አለ በስመ እንትና የተቀባ ሰምተሃል ስለሱ? አዎ፣ በስመ አብ ምናምን ትባላለህ፣ ትሄዳለህ፣ እዛም ጋር ትሄዳለህ። Painkiller ይሰጣል። እንደገና ትሄዳለህ። ህይወታችን እንደሱ ነው። ምንጩን ግን ስታገኘው ምንጩ ትፈውሰዋል። እርግማኑን ትሰብረዋል። ምንጩ ላይ ኢየሱስ የሄደው ከ18 ዓመት በፊት ወይም ደግሞ ከ18 ዕድሜዋ ላይ ወደ ህይወቷ የገባውን ምንጭ ነው ያየው። ምንጩ ሰይጣን ነው አለ። ምንጩ ሰይጣን ነው። ያው እየነገርኩ ነው ወንድማችን፣ ይዞር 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 ይዞር። ምንጩ የሚታወቀው በመገለጥ፣ መገለጥ የሚያስፈልገው ለዛ ነው። በጸሎት። ኢየሱስ ሌሊት በጸሎት ነበር የሚያሳልፈው። ስለዚህ አየው፣ ሲያያት ከጀርባ ያለውን አየው፣ የተሰወረውን ነገር አወቀ። ተሰውሮ ህይወቷን ያጎበጣት፣ ተሰውሮ ዘመኗን ያጎሳቆለውን አየው፣ መንፈሱን አየው። አንዳንድ ሰዎች ገመድ አንስተው እንታነቅ ሲሉ እስኪ check አድርጉ፣ ዘር ላይ ትውልድ ላይ። እኔ ገጥሞኝ ያውቃል እንደዛ። ሁሌ ይታነቃለሁ የሚል በቃ የሚታየው መታነቅ ብቻ የሆነ ልጅ ነበረና ከዛ ምንድነው ችግሩ ብለን ስናይ አያት፣ ቅድመ አያት፣ ቤተሰብ በሙሉ በእንደዛ አይነት እስራት ውስጥ ያለ። ስለዚህ አንዳንዱ ነገር ሰው ፈልጎ ብቻ አይደለም የሚያደርገው፣ የሚገፋፋው ነገር አለ የሆነ ነገር ውስጥ እንዲገባ። እኔ ጠይቃለሁ፣ እውነቴን ነው የምላችሁ፣ ሰዎችን ጠይቃለሁ። ዘር ላይ ትውልዱ ላይ ያሉት ነገሮች ይመጣሉ፣ ተጽዕኖ ሆኖ ሰዎች ላይ ተጽዕኖ ሆኖ ይመጣሉ። ስለዚህ እነሱ ምን መሆን አለባቸው? መቆም አለባቸው። የሆነ ቦታ ላይ መቆረጥ አለባቸው። የሆነ ቦታ ላይ ይሄ የሚተላለፍ በተለይ አማኞች ሆነን አያቶቻችን፣ ቅድመ አያቶቻችን፣ ቤተሰቦቻችን የሚታመሙበት በሽታ ወደኛ ወደ ልጆቻችንም እየመጣ እንደሆነ ከገባን ልንነቃ ይገባል። የመጀመሪያው ምዕራፍ መንቃት፣ መንቃት፣ ምንጩን ለማወቅ እንንቃ። የሆነ ተመሳሳይ የሆነ አንድ አይነት የሆነ በሽታ፣ አንድ አይነት የሆነ የሚጥል በሽታ ሊሆን ይችላል፣ የልብ በሽታ ሊሆን ይችላል፣ ሌሎች ሌሎች በሽታዎች ግን አያት ላይ የነበረ ከዛ አባት ጋር መጥቶ ከዛ አንተ ጋር መጥቶ ከዛ ልጅህ ጋር እየተላለፈ ከሆነ የሆነ ቦታ ላይ መቆም አለበት። የሆነ ቦታ ላይ መወገድ አለበት። ጸሎት ያስፈልጋል፣ መገለጥ ያስፈልጋል። ግን መቆም አለበት፣ ከጀርባ ክፉ ሊሆን ስለሚችል ማለት ነው። ስለዚህ ምን አላቸው? ከ18 ዓመት ጀምሮ ሰይጣን ያሰራት። ይኸውላችሁ እቺ ሴት ሰይጣን እንዳሰራትም ላታቅ ትችላለች። በቃ ላታቅ ትችላለች። እንደው የሆነ አጋጣሚ በጠራራ ፀሐይ ወጥቼ የሆነ ነገር ተሰማኝ ልትል ትችላለች። እንደ ጎረቤት ሄጄ ምግብ በልቼ ከዛ ቀን ጀምሮ ልትል ትችላለች። ወደ ህይወቷ የመጣው ማን እንደሆነ አታውቅም። ወደ ህይወቷ የገባው እስራት ሆኖ ወደ ህይወቷ የገባው፣ ጉብጥና ሆኖ ወደ ህይወቷ የገባው፣ ቀና እንዳትል ጉብጥና ሆኖ በህይወቷ ላይ የተቀመጠው እንዴት መቼ እንደሆነ ላታውቅ ትችላለች። ኢየሱስ በመገለጥ ነው የነገራት። በመገለጥ ከ18 ዓመት ጀምሮ ህይወቷን ያጎበጠው ሰይጣን እንደሆነ ነገራት። ይሄ ነገር የመጣብሽ ከሰይጣን ነው አላት። ምንጩ ሰይጣን ነው። ምንጩ ሰይጣን ነው።
ስለዚህ መፍትሄው ምንድን ነው? ደስ የሚለው መፍትሄው ልትፈታ ይገባታል። ሃሌሉያ። መልእክታችን እሱ ነው ዛሬ። ልትፈታ ይገባታል። ጎብጣ መቀጠል የለባትም። አንገቷን ደፍታ መቀጠል የለባትም። ቀና ማለት አለባት አለ። ሃሌሉያ። ቀና ብላ እግዚአብሔርን ማመስገን አለባት። ዛሬ ቀና ማለት ባቃታቸው ጉዳይ ላይ ቀና የሚሉ ሰዎች አሉ። ሃሌሉያ። እያመለኩ፣ ጌታን እየወደዱ፣ በተለይ ጌታን እየወደዱ፣ የጌታን ፊት እየፈለጉ ግን ቀና እንዳይሉ ያጎበጣቸው ነገር በሕይወታቸው ላይ እየተከተለ፣ ኮቴያቸውን እየተከተለ የሚያስነክሳቸው፣ በእግዚአብሔር ባየላቸው ፍጥነት ልክ እንዳይሄዱ የሚገዳደራቸውን ተግዳሮት የሰማይ አምላክ እግዚአብሔር ከመንገዳቸው ላይ ያስወግዳል። ቀና ማለት ይሆናል። ቀና ብላ እግዚአብሔርን አመሰገነች። ሙሉን አንብቡት እናንተ። ቀና አለች። የመጀመሪያው ቀና ስትል የምታየው ማን እንደሆነ ታውቃላችሁ? ኢየሱስን ነው የምታየው። ሃሌሉያ። ከቀንበሯ ስትላቀቅ፣ ከእስራቷ ስትፈታ፣ ከነበራት ወጥመድ ሲሰበርላት ቀና ስትል፣ ይኸውላችሁ፣ ስታቀረቅር የምታየው መሬት መሬት ነው። መሬቱን ነው የምታየው። አጠገቧ ያለው ማን መሆኑን አታውቅም። ስትነካ፣ ስትፈወስ፣ ስትዳሰስ፣ ቀና ስትል ግን ኢየሱስን ያየችው። ሃሌሉያ። ቀጥሎም እንደሚል ታውቃላችሁ? ቀና ብላም እግዚአብሔርን አመሰገነች። አቤት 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 አቤት! ቀና ብላ እግዚአብሔርን ማመስገን ሆነላት። ቀና ማለት ይሆንልናል በጌታ በኢየሱስ ስም። ቀና ማለት ባቃተን ጉዳይ ላይ ቀና ማለት ይሆንልናል። ቀና ብሎ እግዚአብሔርን ማመስገን ይሆንልናል። አንገታቸውን ቀና የሚያደርጉ አሉ። ከጀርባ ያለ የትኛውም ወጥመድ፣ ስም ያለው ስም የሌለው፣ ስም ያለው ስም የሌለው፣ በየትኛው መንገድ ይምጣ፣ ከየትም ይምጣ፣ ምንጩ ምንም ይሁን፣ ጌታ እግዚአብሔር ግን መነሻ ሐሳቡን ያፈርሰዋል። መነሻውን፣ ወደ ህይወታችሁ የመጣበትን፣ ውድቀት የጀመረበትን፣ ሐዘን የጀመረበትን፣ ስብራት የጀመረበትን ያንን ወጥመድ እግዚአብሔር ይሰብረዋል። መጽሐፍ እንደዚህ ይላል፣ ወጥመድ ተሰበረ፣ እኛም አመለጥን፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች ይላል። ሃሌሉያ! ኢየሱስ ጌታ ነው። ቀና ማለት ይሆናል። የኖቤል እናት ቀና ማለት ይሆናል። በነገራችን ላይ የኖቤል እናት ኦርቶዶክስ ነች፣ ግን ትካፈላለች ከኛ ጋር። አሁን church ሂጂ ብያታለሁ። በእርግጥ ግን ጌታ እየሰሙን ስለሆነ በተለያየ ቤተ እምነትም ውስጥ ያሉ ሰዎች ጌታ ይባረክ። ስለዚህ የሆነ ቀንበር ተሰብሯል። ያኔም ስጸልይላት ነበር እንደዛ አይነት ተመሳሳይ እስራት እየሄድሽ ነው፣ ተባረኪ። እዚህ መጀመሪያ ቀን ስትካፈል ኦርቶዶክስ ነበረች። ኦርቶዶክስ ሆና ነው መልእክት የመጣላት። ደህንነት ልማር ነው። ተማሪ ተማሪ፣ በደንብ ተማሪ፣ እሺ፣ እናበረታታሻለን። እና የመጀመሪያ ቀን ስትገባ እዚህ ቦታ ላይ በልጇ ካልሲ ላይ የተደገመ ድግምት የሚል መልእክት ነበር የመጣላት። ድግምት ተደግሞ በልጇ እግር ላይ በረከቷን፣ ሕይወቷን፣ ዘመኗን ሁሉ ለማጎሳቆል የተሰራ የክፋትን መሳሪያ እግዚአብሔር እንዳፈረሰ ያንን ነው የመጀመሪያ ቀን የመጣላት መልእክት ነው አሁንም ማስታውሰውና ሃሌሉያ። ስለዚህ የያዘሽ ጌታ ብርቱ ነው። የያዘሽ ጌታ በአንቺ ላይ፣ በነገራችን ላይ እኔ በጣም እጠነቀቃለሁ። ምክንያቱም መልእክት ሲመጣ ሰው ከጎረቤቱ ጋር መጣላት የለበትም። ከመንደሩ ጋር፣ ከአብሮ ከሚኖረው ሰው ጋር፣ ከቤተሰቡ ጋር መጣላት የለበትም። መልእክቱን ብቻ ነው የምናገረው። መልእክቱን ብቻ ነው የምናገረው። ምክንያቱም ያ ሰው ሂዶ አንተ ነህ እንዲህ ያሰራብኝ ብሎ መጣላት የለበትም። ማንም ያሰራው ማን፣ ዋናው ዓላማው ያ የጠላት ስራ ፈርሷል ስለሆነ ማለት ነው። ጠላት ክፉ አሰበ፣ ጠላት ክፉ አቀደ፣ እግዚአብሔር ግን ጣልቃ ገብቶ አፈረሰው የሚል ነው መልእክቱ። ስለዚህ በአንቺም ላይ በልጅሽም ላይ የተሰራን መሳሪያ እግዚአብሔር አፍርሶታል። የክፋትን መሳሪያ፣ የክፋትን መሳሪያ፣ የድግምትን መሳሪያ። Okay፣ አንድ ምልክት ብቻ ልንገርሽ። በረሃ ከበዛበት፣ ድልድይ ካለበት ትልቅ ቦታ፣ ከዛ አካባቢ፣ ከበረሃ አካባቢ ተሰርቶ የመጣ የመናፍስት አሰራር፣ የመናፍስት አሰራር ነው የማየው። የመናፍስትን አሰራር ነው የማየው። ይሄ ህይወትሽን፣ ቤትሽን፣ ልጅሽን፣ ሁሉ ነገርሽን ለማሳጣት የተሰራ የድግምት መሳሪያ ነው። ሁሉ ነገርሽን ጥለሽ የመጨረሻ የጠላት ግቡ፣ የጠላት ፕሮግራሙ አንቺን ማሳበድ ነው። የጠላት ግቡ አንቺን ማሳበድ ነው። ማሳበድ ነው። የድግምቱ ምንጭ ነግሬሻለሁ፣ ቦታውን ነግሬሻለሁ። ዓላማው ደግሞ እንደዛ ማድረግ ነው። እግዚአብሔር ጣልቃ ከመግባቱ የተነሳ እነዚህ የክፋት መሳሪያዎች ሁሉ አንቺ ላይ አይሰሩም። የጠላትን እቅድ አፍርሷል። የልጅሽን ሰላም ይጠብቃል። ጌታ ከአንቺ ጋር ነው። ክፉ አያገኝሽም። መቅሰፍት ወደ ቤትሽ አይገባም። ጌታ ይባርክሽ። ተማሪ ደህንነትሽ ስትጠመቂ ደግሞ ባለሽበት ቦታ ካሉ ቅዱሳኖች ጋር እናገናኝሻለን። ጌታ መልካም ያደርጋል። እዚህ ቦታ ላይ የተጠመቁ ወገኖች አሉ። ማኪን እያየኋት ነው። ቅርብ ጊዜ ተጠምቃለች። በዚሁ ቦታ ነው ጌታን የተቀበለችው። ስለዚህ ብዙ ፍሬዎችን ጌታ እየሰጠን ነው። ሳናስገድድ ጌታን ተቀበሉ፣ ባትቀበሉ መኪና ይገጫችኋል ሳንል ግን ራሳቸው እየተቀበሉ በህይወት እየኖሩልን ነውና ትልቁ ነገር ደግሞ ካሉበት ሀገር ጋር ከቸርቾች ጋር እያገናኘናቸው መልካም እየሆነላቸው ያሉ ቅዱሳን አሉ ማለት ነው። ጌታ ይባረክ። ስለዚህ እቺ ሴት በጣም የምትገርም ሴት ነች። የሉቃሷ ሴት ቀና ብላ እግዚአብሔርን አመሰገነች። ልትፈታ አይገባትም አለው። ይህንንም ሲናገር ሳለ የተቃወሙት ሁሉ አፈሩ። ከእርሱም የተደረገውን ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። ከፍ ብዬ ላንብበው። ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። ሃሌሉያ! ቀጥ አለች፣ እግዚአብሔርንም አመሰገነች። ስሙ ይባረክ። ቀጥ አለች፣ ከዛስ ሲባል እግዚአብሔርንም አመሰገነች። ዛሬ እንዲህ ነው የሚሆንልን። እግዚአብሔርን የምታመሰግኑበት ነገር በቤታችሁ ይሆናል። እግዚአብሔርን የምታመሰግኑበት ጉዳይ በኑሯችሁ ላይ ይሆናል። ምህረት እንደሱ ይሆናል። እግዚአብሔርን የምታመሰግኝበት ነገር በቤትሽ ላይ ይሆናል። ልተንብይ የሚሉት ወደው አይደለም። አንተ አንዳንዴ ልተንብይ ልተንብይ ወይ ይላሉና እንደሱ ይሆናል። እሺ ምህረት፣ እግዚአብሔርን የምታመሰግኝበት ነገር በቤትሽ ይሆናል። እግዚአብሔርን የምታመሰግኝበት ነገር በቤትሽ ይሆናል። የህይወትሽን ምዕራፍ የሚቀይር፣ የዘመንሽን ቁጥር የሚሞላ መልካሚቷ የእግዚአብሔር እጅ በአንቺ ላይ ትዘረጋለች። መልካሚቷ፣ መልካም በማድረግ ደስ የሚለው፣ መልካም በማድረግ ደስ የሚለው እግዚአብሔር መልካም ያደርግልሻል። Okay፣ ሌማት፣ እስኪ አንድ ቁጥር ጻፊ እስኪ። ሌማት፣ ልማት ነው፣ ልማት፣ ሌማት፣ blessed። Okay፣ አንድ ቁጥር ጻፊልኝ እስኪ። ሃሌሉያ፣ እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? ዶክተር ነፂ፣ ጸለይኩልሽ እኮ ቅድም፣ አልሰማሽኝም? እግዚአብሔር ያለው ይበልጣል፣ ሚረባኝን እሱ ያውቃል፣ ሚረባኝን እሱ ያውቃል። ሃሌሉያ። ለእኛ የምታስበው በጎና እጅግ መልካም ነው። ሃሌሉያ። ኢየሱስ ጌታ ነው። አንቺ የሚያስብልሽ አለ፣ የሚያስብልሽ አለ፣ መልካም የሚያስብልሽ አለ። ይኸውልሽ ሰዎች የሚያስቡልሽ አንዳንዴ ደጋግ ሰዎች የሚያስቡት ላይሆን ይችላል። ከክፋት አይደለም ግን በቃ ላይሆን ይችላል። ብልጣሶር የሚባለው ንጉስ ዳንኤልን ቀኑን ሙሉ ሊያድነው ሞከረ፣ ግን አልቻለም ይላል። በቃ የማይቻልበት ጊዜ አለ። አንዳንዴ ሰዎች ሊረዱ ፈልገው፣ ሊያግዙ ፈልገው፣ የሆነ ነገር ሊያደርጉ ፈልገው የማይችሉበት ጊዜ አለ። እግዚአብሔር ግን እንደዚህ አለ፣ ለእናንተ የማስባትን ሀሳብን ያውቃለዋል። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም። እህታችን ልማት እግዚአብሔር ፍጻሜ ያለውን ሀሳብ አስቦልሻል። ፍጻሜ ያለው፣ መድረሻ ያለው። ይኸውልሽ ምልክት ልንገርሽ፣ ይሄንን እግዚአብሔር ያሰበልሽን ለሰዎች ብታማክሪ ይቅርብሽ ነው የሚሉሽ። አንድ ምልክት ነው የምነግርሽ። ይሄን እግዚአብሔር ያሰበልሽን ሂደሽ እንደ ባለ አእምሮ ለሰዎች ብታማክሪ ኧረ ምን ነካሽ? ምክንያቱም እግዚአብሔር ሲመራ ፍጻሜን አይቶ ስለሆነ የሚመራው፣ መጨረሻውን አይቶ ነው የሚመራው። ሰዎች ዛሬን አይተው ነው የሚያዩት። ዛሬን ያዩና ኧረ ይሄ ነገር አያዋጣም ምናምን ይላል። አንዳንዴ እኮ ዕቃ ልንገዛ ስንሄድ ከሰው ጋር ወይ በጣም ምርጥ የሆነ ዕቃ ያጋዙናል፣ ወይ ደግሞ በጣም የሞተ ዕቃ ሊያጋዙን ይችላሉ። በጣም አሪፍ ነው ምናምን ብለውን ከዛ እሺ ብለን እቤት ሂደን ስንለካው ሌላ ዥንጉርጉር ኮት ገዝተን እናውቃለን። ሞሰብ ወርቅ መስለን በማታ መብራት ላይ አሳይተውን እቤት ስናየው ዥንጉርጉር ያለና እንደሱ የሚሆንበት ጊዜ አለ። እንደሱ የሚሆንበት ጊዜ አለ። እግዚአብሔር ግን ፍጻሜን አይቶ ነው የሚመክረው። ሃሌሉያ። መጨረሻውን ያያል። ከመጀመሪያ መጨረሻውን ያያል። ስለዚህ እግዚአብሔር የነገረሽን ነገር ሄደሽ ለሰዎች ብታማክሪ ኧረ አያዋጣም አያዋጣም ሊሉሽ ይችላሉ። እግዚአብሔር ያዋጣል ካለ ግን ያዋጣል። ሃሌሉያ። ስለዚህ እግዚአብሔርን አማክሪ። ደጋግ ሰዎችም ቢሆን አንዳንዴ ከማሰብ የተነሳ፣ ከክፋት አይደለም፣ ክፉ ከማሰብ ምናምን አይደለም፣ ግን ከማሰብ የተነሳ ሰዎች በደንብ ሲያስቡልን ክፉ እንዳያገኘን ከማሰብ ተነስተው ደጋግ ሀሳቦችን ሊያስቡልን ይችላሉ። ግን እግዚአብሔር ያሰበው ይበልጣል። የእግዚአብሔር ሀሳብ ይበልጣል። ስለዚህ ይሄ ቤተልሔም ወልዴን መዝሙሩን ስሚው ሙሉን፣ እግዚአብሔር ያለው ይሆናል የሚለውን። ጌታ ይባረክ። ያንን ጌታ እግዚአብሔር ለስሙ ክብር ያደርጋል። ለስሙ ክብር ያደርጋል። እየጸለይን ነው። እሺ፣ እየጸለይን ያልመሰላቸው ሰዎች አሉ፣ እንግዳ የሆኑ ድንገት እንትን ያሉ ዛሬ የገቡና ነፂ፣ ቅድም ስጸልይልሽ የነበረው ሀሳብ ምን የሚል መሰለሽ? ሁለት የትግል በሮች አልፈዋል። አሁን ያለ ትግል የሚከፈት በር አለ ከፊትሽ። ሁለት የትግል በሮች አልፈዋል። አንዳንድ ጊዜ ታግለን ያልተከፈቱ ደጆች ያለ ትግል ይከፈታሉ። ለጴጥሮስ በሮችም አውቀው ተከፈቱለት ይላል። ይሄኛው በርሽ ግን የሚከፈተው በመተኛት ነው። ጴጥሮስ ተኝቶ ነበር ይላል። ውስጠኛው ደርብ ላይ ተኝቶ ነበር። ተኝቶ ነበር። ምን ማለት መሰለሽ? ምንም የጴጥሮስ ድርሻ የለበትም። የጴጥሮስ እጅ የለበትም። በሩ እንዲከፈት ምንም አስተዋጽኦ አላረገም። ምንም አይነት ነገር አላረገም። አረፈ፣ ተኛ፣ ተኛ። መልአክ መጥቶ ቀስቅሶ ነው ያስነሳው። ተነስ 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 ብሎ ቀስቅሶት ነው ያስነሳው። ጫማህን አርግ፣ እንዲህ አርግ፣ እንዲህ አርግ፣ ተከተለኝ አለው። በሮች ሁሉ አውቀው ተከፈቱለት። ቀጥሎ እንደዚህ የሚል ቃል አለ። ህልም የሚያይ መሰለው። ህልም የሚያይ መሰለው። ስለዚህ አንዳንድ ነገሮቻችን የሚሰሩት በመቆም ቁሙ፣ እነዚህ የሚከተሏቸውን ግብፃውያን ለዘላለሙ አታዩዋቸውም። እነሱ ሲቆሙ እግዚአብሔር ስለ እነሱ ተዋጋላቸው። ስለዚህ እስኪ አሁን እሱ ይስራ፣ ፍቀጅለት፣ ታንኳሽን ፍቀጅለት። በቃ ስጭው፣ ታንኳሽን ስጭው፣ አስተምሮ ይጨርስ። ባለፈው ስንማር ነበረ ስለ ጴጥሮስ አይደል? ታንኳው ላይ ቆሞ ኢየሱስ አስተምሮ በጨረሰ ጊዜ ከዛ በኋላ ወደ እርሱ ዘወር አለ ነው የሚለው። ችግሩ ምንድነው መሰለሽ? በቃ ልክ ሊሰራው ሲጀምር እንደው ማምጣው ራሴ እሰራዋለሁ ምናምን፣ ራሴ እንደው በቃ ራሴ ነኝ የሚጨርሰው ምናምን እንደሱ አይነት ነገሮች እንትን እንዳይል በቃ ይጨርስ፣ በቃ ሰርቶ ይጨርስ። አንዳንዴ መንኮራኩር ውስጥ ያስገባው ወይም ሞሮ መዶሻ ይዞበት ይምጣ። በቃ እንደወደድክ እንትን የሚለውን መዝሙር እየዘመርሽ ማለት ነው። ግዛኝ አንተ ብቻ ግዛኝ ገዛለው፣ ግዛኝ በሕይወቴ ግዛኝ ሹሜሃል፣ ግዛኝ አንተ ብቻ ግዛኝ ገዛለው፣ ግዛኝ በሕይወቴ። ሃሌሉያ ስሙ ይባረክ። እንደሱ አድርጊ። ጌታ ሰርቶ ሲጨርስ ድል ስላለ፣ መከናወን ስላለ፣ እረፍት ስላለ፣ በዛ ውስጥ እረፍት አለ፣ በዛ ውስጥ መልካም ነገር አለ። ሃሌሉያ ጌታ መልካም ነው። ጌታ መልካም ነው። አይዞሽ እህታችን እንጸልያለን። ፈጽሞ ምንጩን ደግሞ ዛሬ ስለተናገረ ጌታ ምንጩን ያሳያቸዋል። ምንጩ ይፈወሳል። ሃሌሉያ። Okay፣ እንቀጥላለን። ጸሎታችንን እንቀጥላለን። አምልኳችንን እንቀጥላለን። ጌታ መልካም ያደርጋል። ስሙ ይባረክ። ጌታ ምስኪኖችን ይወዳል፣ ደካሞችን ይወዳል። ሰው የጣለውን ያነሳል፣ የተረሳውን ያስታውሳል። ዙዚዬ እንዴት ነሽ?
ዳጊዬ እንዴት ነህልኝ?
ሰላም ነው?
ቅዱሳን ሁላችሁ እንዴት ናችሁልኝ?
ሁሉ ደግ፣
ሁሉ ደግ፣ እግዚአብሔር ይመስገን።
አሜን። ቤኪ እንዴት ነህ? ደህና ነህ?
አዎ።
ሰላም ቅዱሳን አትልም?
ሰላም ቅዱሳን።
ልዩ ሳለች
ሰላም ዳጊዬ።
እንዴት ነሽ ልዩ?
ሰላም ቅዱሳን።
ደህና ነሽ ወይ?
ደህና ነኝ።
ሁሉ መልካም?
አዎ።
በስመ አብ ጥፍት አልሽ እኮ።
አዎ።
ስንት ጊዜ ከዘመርሽልን ራሱ። ዘምሪልን እስኪ አንድ መዝሙር።
ዘምሪ።
እሺ።
ሃሌሉያ።
አንቺ ምረጭ፣ በልብሽ ምን አለ?
ከፍ ከፍ በል፣ ግድ የለም፣ ከፍ ከፍ በልም ቢሆን ዘምሪልን።
ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ በል።
አሜን፣ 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 አሜን። ይህንን ሐዋርያ ሥራ ምዕራፍ 27 ላይ ታገኙታላችሁ። የመርከቡ ባለቤትም ካፕቴኑም ልከኛ ንፋስ ሲነፍስ እንዳሰቡት የሆነላቸው መስሏቸው ጉዞ ጀመሩ ይላል። በእነሱ ስሌት ያሰቡት ልከኛ ንፋስ ነው። ልከኛ ንፋስ ነው። ዓይኑ በተከፈተ በጳውሎስ ፊት ግን የሚታየው ጥፋት፣ ጥፋት፣ አውራቂስ ነው የሚታየው። ለእነሱ የሚታያቸው ልከኛ ንፋስ ነው። ለጳውሎስ የሚታየው አውራቂስ ነው።